የአህጉሪቱን ሕዝቦች የኑሮ ሁኔታ ለማሻሻል ቅድሚያ ሊሰጥባቸው በሚገቡ ጉዳዮች ላይ ትኩረት ተደርጎ እንደሚሰራ የአንጎላው ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ዣኦ ማኑኤል ጎንሳልቬስ ሎሬንስ ገልጸዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የሞሪታኒያ የህብረቱን ሊቀመንበርነት ለአንጎላ በይፋ አስረክባለች። አድነው ማርቆስ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ መካሄዱን ቀጥሏል። ሞሪታኒያም የህብረቱን ሊቀመንበርነት ለአንጎላ በይፋ አስረክባለች። የ2024 የአፍሪካ ህብረት ሊቀመንበር የነበሩት የሞሪታኒያ ፕሬዚዳንት ሞሐመድ ኦውልድ ጋዝዋኒ ለአንጎላ ፕሬዚዳንት ዣኦ ማኑኤል ጎንሳልቬስ ሎሬንስ በ2025 የአፍሪካ ህብረትን በሊቀመንበርነት እንዲመሩ አስረክበዋል። የአንጎላ ፕሬዚዳንት ዣኦ ማኑኤል ጎንሳልቬስ ሎሬንስ በዚህ ወቅት ባስተላለፉት መልእክት በጉባኤው በርካታ ለአህጉሪቱ ጠቃሚ የሆኑ ውይይቶች መደረጋቸውን ገልጸዋል። በኢንዱስትሪ የበለጸገች አፍሪካን እውን ለማድረግና ስራ አጥነትን ለማሸነፍ የትጥቅ ግጭትንና ህገወጥ ስደትን መቀነስ እንደሚገባ አመላክተዋል። የተቀመጡ እቅዶችን ለማሳካትም የአባል ሀገራት ድጋፍ እንደማይለያቸው ያላቸውን እምነት ገልጸዋል።
You are leaving us a great legacy.
ትልቅ legacy ትታችሁልናልና በዚህ ላይ እንቀጥላለን፣ እናሳድገዋለን። በእናንተ ድጋፍና እንዲሁም በሁሉም የአፍሪካ ሀገራት ድጋፍ ላይ እተማመናለሁ።
As well as the support of all the other African countries.
በቀጣይም የአፍሪካ 2063 አጀንዳዎችን ከግብ ለማድረስ ለሚደረገው ርብርብ በትኩረት እንደሚሰራም ጠቁመዋል።
So that Angola can also undertake a presidency.
አንጎላ ሊቀመንበርነቱን ተረክባለች። የአፍሪካን ሀገራት የልማት ግቦችም እንዲሁ። የ2063 አጀንዳን በጋራ ለማሳካትና የምንፈልጋትን አፍሪካ እውን ለማድረግ ጥረታችንን ሁሉ እናደርጋለን።
Development goals of our countries together with the achievement of Agenda 2063.
በአንድ ዓመት የአፍሪካ ህብረት ሊቀመንበርነት ቆይታቸው የአህጉሪቱን ህዝቦች የኑሮ ሁኔታ ለማሻሻል ቅድሚያ ለሚሰጣቸው ተግባራት ትኩረት ተደርጎ እንደሚሰራም ገልጸዋል። የሰላምና የጸጥታ ችግር ያለባቸውን የአህጉሪቱን ሀገራት ወደ ዘላቂ ሰላም እንዲመለሱ እንደሚሰራም አመላክተዋል።
Our continent is faced with major challenges.
አህጉራችን ከሰላምና ጸጥታ ጋር በተያያዙ ዋና ዋና ፈተናዎች ውስጥ ትገኛለች። እነዚህም ለሀገሮቻችን ልማት ልንሰራቸው የምንፈልጋቸው በርካታ ተግባራት አሉ። ሁላችሁም እንደምታውቁት አንጎላ በሚቀጥሉት 12 ወራት ውስጥ የአህጉራችንን እጣ ፈንታ የመምራት ትልቅ ኃላፊነት ስትወጣ ለመጀመሪያ ጊዜ ቢሆንም፣ የአህጉራችንን እድገትና ልማት ለማሳደግ የኢኮኖሚና ማህበራዊ ፖሊሲ አባል ሀገራትም የሰላምና የጸጥታ ትግበራ መፍትሄ ለማግኘት ልምዳችንን እናበረክታለን።
In the coming 12 months, but we are going to look attentively to the problems of Africa, and we are going to contribute with our experience